ሰላም ሰላም ጓደኞች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ አንዳንድ ነገር እናውራ ብዬ ፀጉሬን በዛውም እየሰራው፣ ብዙ ሰው የተከበረ ቤተሰብ ነው ያሳደገኝ፣ የተከበረ ማህበረሰብ ውስጥ ነው ያደግኩት፣ የተከበረ ሃይማኖት ነው ያለኝ እያሉ መርዝ የሆነ ምላስ ያላቸው ሰዎች አሉና እውነት ሁለቱ ይሄዳሉ ወይ? እኩል ይሄዳሉ? የተከበረ ማንነት ካለን፣ የተከበረ ማህበረሰብ ነው ያሳደገን ካለን፣ መርዛማ ምላስ ይዞ መጓዝ፣ በየቦታው የሆነ ደስ የማይል ነገር እየተናገሩ አይጋጭም ወይ? እስኪ ልጠይቃችሁ፣ አይጋጭም? እውነት በጥሩ ቤተሰብ ያደገ ሰው፣ በጥሩ ማህበረሰብ ውስጥ ያደገ ሰው፣ በመንፈሳዊውም በዓለማዊውም ትምህርት ተማርኩ የሚል ሰው መቼም እንደ subject ስድብ የሚያስተምር የለም። የትም ቦታ ስድብ ርዕስ አድርጎ የሚያስተምር አስተማሪ የሚማርበት ቦታ አለ ብዬ አላስብም። እና በጣም ነው የሆነ አንዳንድ ጊዜ የሆነ የራሱን የቻለ ኮርስ ይወስዳሉ እስከምትሉ ድረስ ነው አንዳንድ ሰዎች የሚናገሩት ንግግር ከአይምሮ በላይ ነው። የሆነ በቃ ተናግሮ ከማሰብ አስቦ መናገር ይሻላል። ብዙ ሰው ችግሩ ተናግሮ ስለሚያስብ ነው እና አስበን ብንናገር ነው አሪፍ የሚሆነው ተናግረን ከምናስብ። አንዴ ከወጣ ወጣ ነው። ገብቷችኋል? ብዙ ሰው አሁን ስታዩ ከነገር ዱላ ይሻለኛል ይላል። ዱላ ህመሙ አንድ ነው። ነገር ግን በየጊዜው ትዝ የሚላችሁ የሆነ በቃ የሆነ የሚያስታውሳችሁ ነገር ይመጣል። በዛን ጊዜ ሁሉ በየደቂቃው በየጊዜው የማይረሳ ነው ቃል፣ መጥፎ ቃል ያስጠላል። እና እንደው ይህን ያክል የተከበረ ማንነት ነው ያለ፣ እንደዚህ አይነት ሰው አይደለሁም እያለን የምንሳደበው ስድብ፣ የምናወጣው ቃል የተከበረ ቢሆን አሪፍ ነው። ምክንያቱም ምላስ ሲረክስ በጣም ነው የሚያስጠላው፣ እጅግ በጣም። እጅም ሲረክስ ቆንጆ አይደለም። እጅ እግርና ምላሳችን ከዚህ ሁሉ በሽታ ሊነጻ ይገባል። ምላስ ጥሩ ከተናገረ፣ እጅ ጥሩ ነገር ከሰራ፣ እግር መልካም ቦታ ከሄደ ብዙ ስህተት አንሰራም ብዬ ነው የማስበው። እና እንደው አካሄዳችንን ብናስተካክል። ሌላው ደግሞ አንድ ሰው ያልሆነ ልክ ያልሆነ ሰው ንግግር ሲናገር ቤተሰቡ ጋር ባንደርስ ወይም ደግሞ ባለጌ ያሳደገው ይባላል አይደል? በሀገራችን ስዳደግ ይባላል። ያ ሰው በዚያ መንገድ መቼ አደገ? ቤተሰቦች እኮ ችግር የለባቸውም፣ ቆንጆ አድርገው ነው ያሳደጓት ወይም ያሳደጉት። ግን የሆነ አንዳንድ ጊዜ social media ሲረክስ ወይም ደግሞ ሲበዛ የምንማረው መጥፎ ንግግር ይበልጣል። እና ብዙ እኮ ጥሩ ነገር የምንማርበት ካለን በየቦታው ጥሩ ነገር ብዙ አለ። ግን እንዳልኳችሁ social media ሲበዛና ርካሽ ሲሆን ሰው ከጥሩ ይልቅ ወደ መጥፎ ነው የሚያዘነብል። አሁን ብዙ ሰው የሆነ ቪዲዮ ሰርቶ comment፣ ጥሩ ያልሆነ comment የሚፈልጉ ብዙ ሰዎች አሉ። ጥሩ ያልሆነ ማለት ለመመለስ እኮ ነው። ጥሩ የሆነው እኮ ያልፉታል፣ በቃ ይዘሉታል አይተው ማለት ነው። ግን መጥፎ comment ይፈልጋሉ፣ ስራዬ ብለው፣ ስራዬ ብለው ማለት ነው። መጥፎ comment እዛ ሊመልሱልሽ ስለሚፈልጉ እና ይገርመኛል። በቃ ለምን ጥሩ ላይ በቃ አሪፍ ነው ብለው like አድርገው አያልፉም እኮ። በቃ የሆነ ሱስ ያለባቸው ሰዎች አሉ፣ መጥፎ ንግግር ማለት ነው። እና ፍለጋ በቃ ካጡ የሚናደዱ ማለት ነው። መጥፎ comment ካዩ ለመመለስ የሚሮጡ፣ ጥሩ ብቻ ከሆነ ደግሞ የሚናደዱ አሉ። በቃ ለምን አልኖረም መጥፎ comment ነገር ፈልገው account ቀይረው የሚሳደቡ አሉ። የቅርብ የምትሉት ሰው ሲሳደብ ታገኙታላችሁ። Account ቀይሮ ሳታውቁት ማለት ነው። እና አንዳንድ ጊዜ በጣም በቃ ያናድዳል። የሰው አቀባበል ያለው ፍላጎት ባጭሩ ምንም ማወቅ አይቻልም፣ የሰውን ልጅ ማለት ነው። በተለይ የ social media ውን ፍላጎት ማሟላትም አይቻልም፣ ማወቅም አይቻልም። በጣም ነው የሚከብደው። ሁሉ ሰው የተለያየ ሀሳብ አለው፣ የተለያየ ፍላጎት አለው። እኔ መናገር የፈለኩትኝን አንድ ሰው እንዳሰቡ ካልሆነለት እኔ ነቃፊ ሆኖ ነው የሚመጣው። ምክንያቱም እሱ ባሰበበት መንገድ ስላልተናገርኩኝ ወይም ደግሞ እሱ ያሰበውን ስላልተናገርኩለት ስላልተናገርኩላት ነቃፊ ሆኖ ይመጣሉ። ሰዎች አይምሯችን እንደኛ እንደ ግላችን አይምሯችን ልዩ ነው፣ የተለያየ ነው እና እኔ ያሰብኩትም ማንም ሊያስብ አይችልም። ሌላ ሰው የሚያስበውን እኔም ላስብ አልችልም። በቃ ሰው የራሱ የሆነ ችሎታ አለው፣ የራሱ የሆነ አስተሳሰብ አለው፣ የራሱ የሆነ እይታ አለው ማንኛውም ነገር ላይ። ግን ለምን እንደኔ አላሰብሽም ብሎ ስድብ የሚሳደቡ አሉ። ለምን እኔ ያሰብኩትን አልተናገርሽም ስድብ የሚሳደቡ አሉ፣ የሚናደዱ አሉ። እኔ እሱን ልሆን አልችልም። እኔ አንቺን ሊሆን አልችልም እኮ። እኔ የምናገረው ራሴ የተሰማኝም ብቻ ነው። እና ብዙ ሰው ችግር አለበት እና ፈጣሪ ከዚህ መነቋቆር ያወጣን ነው። እውነት በጣም አሁን ክፍት ብሏል። ለማይቀጥል social media ሁሉ ነገር እኮ ይቀራል። ሁሉ ነገር ቀሪ ነው። Social media ው ቀሪ ነው። ቲክቶኩ ቀሪ ነው። ዩቲዩቡ ቀሪ ነው። ፌስቡኩ ቀሪ ነው። ሁሉ ነገር ይቆማል። የሆነ ጊዜ ይቆማል። የሚቀጥለው መልካም የሰራነው ስራ ብቻ ነው እዚህ ምድር ላይ ማለት ነው። በቃ ቀጣይነት ያለው መልካም ስራ ብቻ ነው። ከዛ ውጭ ይሄ መቦጫጨቁ መባላቱ ምኑ ሁሉ ነገር ቀሪ ነው፣ ይቀራል እኮ። በተለይ ስደት ዓለም ላይ ሆናችሁ እንደዚህ አይነት ልምድ ያለባችሁ ሰዎች በተስተካከሉ። ምክንያቱም ኢትዮጵያ ውስጥ ሄዱ ዋይፋይም ስለማይኖር ያቆማል። ይሄ ጊዜ ይቀራል፣ የስድብ ጊዜ ይቀራል። አንዳንዶቹ ፕሮግራም ይዘው የሚሳደቡ አሉ፣ ስራዬ ብለው በ comment በቪዲዮ እየሳቁ ያዝናና እየመሰላቸው የሚሳደቡም አሉ። እንደ መተዳደሪያ የሚጠቀሙበት ማለት ነው። ስድብን እንደ መተዳደሪያ። ሰው ከመልካም ነገር ይልቅ ስድብ ነው የሚከታተል ተብሎ ይታሰባል። እና አንድ ሰው በስድብ ታወቀ ማለት ምንም ያህል ቁም ነገር ቢሰራ የሚቀበለው አይኖርም። በቃ ያ እኔ በስድብ ከሆነ የምታወቀው ሰው የሚጠብቀኝ ሁልጊዜ በስድብ ነው። በመልካም ነገር አይጠብቁኝም። ባወቅኩበት መንገድ ነው አንድን ሰው ልገምተው የምችለው።
እና ምላስ መጾም አለበት። ምላስ መጾም አለበት። ምላስ ነው ችግር እየከተተ ያለው። አሁን ጾም እየመጣ ነው። ምላሳችን በደንብ ማሰብ አለብን። የምግብ እንዳለ ማለት አንድ ሰው ምግብ ሙሉ ጊዜ እንደኛ ሙሉ ቀን ምግብ ጾም እየዋለ ምላሱ ካልጾመ ይከስራል። ስለዚህ መጾም ያለበት ምላሱ ነው። በመጨረሻም ያው ከፈላ ምናምን ተከድኖ ይብሰላል። Just ያው ዘይቴ ከዛ በክዳኑ ቀድታችሁ መስመር መስመሩ ላይ ፈሰስ ነው። መጀመሪያም በደንብ ቀብቼዋለሁ። በነገራችን ላይ ኡፍ ሲቀዘቅዝ ደስ እንዴት እንደሚታውቁ wow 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 wow
እንደ ቅቤ ነው በነገራችን የሚወርደው፣ የወረደ አሁን በራሱ። ዋ እንደዚህ አድርጋችሁ ፀጉራችሁ መንከባከብ ነው። አልጨረስኩም። ይሄም የራሴ አይደል? ይሄም የራሴ ነው። So በእጄ እንደዚህ አደርግና like እንደዚህ just እንደዚህ ከኋላ ላሳያችሁ። ከፈላ ልክ አይሆንም፣ ያው ዙሮ ቢሆንም ግን እየወረደ ነው። የቅባት ዠቅ ነው በቃ አንዴ ማለት ነው ዠቅ። ከዛ ከነገ ወዲያ ነው የምቀባው፣ አንድ ቀን እየዘለልኩ ማለት ነው። ይሄን ይመስላል። ዙሮ እንግዲህ ባጭሩ ማለት የፈለጉት ምላሳችን መጾም አለበት። አሁን ጾም የጾም ወቅት ነው፣ ጾም እየመጣ ነው እና ምላሳችንን ማስጾም አለብን። መጥፎ ንግግር ከመናገር መቆጠብ አለብን ጓደኞች። እውነት አንዳንድ ጊዜ በቃ የመጣንበትን ዓላማ ሁሉ እርስት አድርገን ሌላ አጀንዳ ውስጥ የምንገባ ብዙ ሰዎች አለን እና በማይመለከተን ባንገባ መልካም ነው። የዛሬ መልእክቴ ነው። አብራችሁ ስለቆያችሁ በጣም ነው የማመሰግነው።